ሰምቼ ሰምቼ ጆሮዬ ያልጠገበው ያንተን ስም ነው። ጆሮዬ ያልጠገበው ያንተን ስም ነው። ኢየሱስ፣ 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 የሚጣፍጠኝ ስም ኢየሱስ፣ እኔ የምወደው ስም ኢየሱስ፣ የምታዘዘው ስም ኢየሱስ፣ እኔ የምወደው ስም ኢየሱስ፣ ኢየሱስ። መዝሙሬ አንተ በረ ስም እሳት ያለው ስም የምወደው ስም ምኖርለት ስም የከበረ ስም እሳት ያለው ስም የምወደው ስም ምኖርለት ስም እጠራዋለሁ ኢየሱስ፣ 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 ከዚህ በላይ ኢየሱስ፣ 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 ኢየሱስ።
ኢየሱስ ክርስቶስ ጌታ ነው። ክብር ለስሙ ይሁን። ስንቶቻችሁ በጌታ ደስ ብሏችኋል? ስንቶቻችሁ በእግዚአብሔር ቤት መገኘት፣ የልዑል አምላክ ባለበት፣ መንፈሱ ባለበት፣ ክብሩ ባለበት፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እንደ አምላካችን ያለ ማንም የለም። እንደዘመርንለት፣ ሃሌሉያ፣ ያዳነን፣ በቅዱሱ አጠራር የጠራን እግዚአብሔር የተባረከ ይሁን። እስቲ አንድ ቦታ አነብና እንጸልያለን። እስቲ ሮሜ 10 ላይ እናወጣለን። ክብር ለጌታ ይሁን። ሃሌሉያ። ቁጥር 10፣ ሮሜ ምዕራፍ 10 ከ11 ጀምሮ ያለውን አነባለሁ። በጸሎት መንፈስ ሆነን እንሰማለን። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና፣ በአይሁዳዊና በግሪክ ሰው መካከል ልዩነት የለምና፣ አንዱ ጌታ የሁሉ ጌታ ነውና፣ ለሚጠሩትም ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናል ይላል የእግዚአብሔር ቃል። ክብር ለጌታ ይሁን። እንደ ጠራነው፣ እንደ ዘመርንለት፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ወደሚለው የዚህ አምላካችን ስም ጠርተን ድነን፣ አሁንም ያድነናል። በከፍታ ያለ ወደ ሌላ ከፍታ ያወጣናል። ሸለቆ ያለ ያወጣዋል ወደ ላይ። የዚህ ስም የጠራ ሁሉ ሕይወትን ያገኛል፣ ይድናል ይላል። ክብር ለጌታ ይሁን። ክብር ለጌታ ይሁን። የእግዚአብሔር መንፈስ በመካከላችን አለ፣ ቁም ነገር ሊያደርግ፣ ወደ ተሻለ ነገር ሊያመጣን። ሃሌሉያ። እንደ ዘመርንለት ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። አባቶቻችን እንደዘመሩለት፣ አባቶቻችን እንደተቀኙለት፣ እስቲ የሱ ስም በውስጣችን በመንፈሳችን የጌትነቱን የኢየሱስ ስም እያሰብን፣ ሃሌሉያ። ስጠራው ስጠራው ደስ ይለኛል ዘማሪው። እስቲ በመንፈሳችሁ ጸልዩ። ሃሌሉያ። እስቲ እንጸልይ። የጌታ መንፈስ እንዲያስተምረን፣ ዙሪያችን እንዲቆጣጠር፣ መንፈሳችን እንዲቆጣጠር፣ እኔንም እንዲቆጣጠረኝ፣ ከሰማይ የሆነ ብቻ እንድንሰማ፣ ከላይ የሆነ እንድንሰማ፣ ከላይ የሆነ ብቻ እንድንሰማ፣ የናዝሬት ኢየሱስ በክብር በግርማ እንዲገለጥ፣ ከፍ ከፍ እንዲል፣ መንፈስ ቅዱስ እንዲያከብረው። ሃሌሉያ፣ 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 ሃሌሉያ። ሺራ ማዱሳ ኤፓ ኩራ ማዱያ ሬፕራላ ማዳዳ ሼራ ባዱሳ ሬላ ማማራ ፑና ራማ። ሁሉ ቻይ ነህ፣ ሐሳብ አይከለከልም። በምድር ዙሪያ ሁሉ በክበብ የምትቀመጥ የናዝሬት ኢየሱስ ክብር ይገባሃል፣ ምስጋና ይገባሃል፣ ልዕልና ይገባሃል፣ ሞገስ ይገባሃል። አንተ ከሁሉ በላይ ነህ። አንተ ከሰማይ ነህ። አንተ የሁሉ ጌታ ነህ። የምድር ነገስታት ገዢ አንተ ነህ። የሚሳንህ የሌለ አልፋ ነህ፣ ኦሜጋ ነህ፣ ሁሉ ቻይ ነህ። እናመሰግንሃለን፣ እናከብርሃለን። በዚህ ማለዳ ላንተ ክብር እንሰጥሃለን። በዚህ ማለዳ ላንተ እልልታ እንሰጥሃለን። የክብር መንፈስ ይህንን ስም አክብረው፣ ይህንን ስም ከፍ ከፍ አድርገው።
አንግሰው ኢየሱስን። ኢየሱስን በመካከላችን አክብረው። በመካከላችን ተመላለስ። እንቆቅልሽን የምትፈታ ከሰሎሞን የምትበልጥ አንተ ነህ። ሃሌሉያ። የልብን የምትረዳ፣ ያዘነውን የምታጽናና። ሃሌሉያ። ዓይንህ እንዳየ፣ ጆሮ እንደሰማ፣ የማትፈርድ፣ የማትበይን፣ ቅጥቅጥ ሸምበቆ የማትሰብር፣ ሃሌሉያ፣ የሚጤስን ጧፍ የማታጠፋ፣ ልትታደገን የመጣህ የናዝሬቱ ኢየሱስ፣ ልታድነን የመጣህ ከላይ የወረድክ፣ ሃሌሉያ። ስሙ ኢየሱስ ትይዋለሽ፣ ስሙ ኢየሱስ ትለዋለህ። ህዝቡ ከኃጢአታቸው ያድናቸዋል የተባለልህ፣ መላእክት እሰይ ያለውልህ፣ ሃሌሉያ፣ ያከበሩ፣ እናመሰግንሃለን። የሚቋቋም የጨለማ ኃይል በኢየሱስ ስም የታሰረ ይሁን። የቃልህ ጠላት የተዋረደ ይሁን። የህዝብ ጠላት የተዋረደ ይሁን። የጨለማው ኃይል በኢየሱስ ስም አስራለሁ። የአጋንንት ኃይል የተመታ ይሁን። በኢየሱስ ስም የተመታ ይሁን። ጉባኤ የተለቀቀ ይሁን። ደምህን በዚህ ህዝብ ላይ እጠራለሁ። ደምህ በራሴ ላይ እጠራለሁ። በጌታ በኢየሱስ ክርስቶስ ስም የደምህ ኃይል በእኛ ላይ ይገለጥ። የደምህ ኃይል በዚህ ሰዓት ላይ ይገለጥ። ደምህ ክንዳችን ነው። ደምህ ግድግዳ ሆኖልናል። ደምህ አድኖናል። እናመሰግንሃለን። ደምህን እናከብረዋለን። በዚህ ሰዓት በመካከላችን መንፈስ ቅዱስ እንደወደድክ እለፍ። እውቅና እንሰጥሃለን። We acknowledge you, Jesus. እኔንም ተቆጣጠር። መንፈስ፣ ነፍስ፣ ሐሳቤን ተቆጣጠር። አንደበቴን ቀባ። ህዝብን የሚሰመራበትን ልብ ይከፈት። ቃልህ በመንፈሳችን ይጻፍ። ከፍ በል፣ ንገስ። በጌታ በኢየሱስ ስም አሜን። ሰላም ብለን እንቀመጣለን። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ሃሌሉያ። የእግዚአብሔር ቃል በእርሱ የሚያምን ሁሉ ምን አይልም? አያፍርም ይላል። ኢየሱስ ጌታ ነው። ይህ ቃል የታመነ ነው። ይህ ያመንነው እግዚአብሔር ምን አያደርገንም? አያሳፍረንም። መጽሐፍ እንደሚል በእርሱ የሚያምን ምን አይልም? አያፍርም። ደግሞ ይህ ጌታ የምን ጌታ ነው ይላል? የሁሉ ጌታ ነው። ያንተም ጌታ ነው፣ የኔም ጌታ ነው። እስቲ የኔ ጌታ ነው በሉ። የኔ ጌታ፣ ይህ የሁሉ ጌታ የኔ ጌታ ነው፣ ያንቺ ጌታ ነው። ሰማይና ምድር የገዛ እግዚአብሔር ያንተ ጌታ ነው፣ የኔም ጌታ ነው አለ። ሃሌሉያ። ከፍ ብሎ ቁጥር 8 ላይ ምን ይላል? ነገር ግን ምን ይላል ይላል? በአፍህ በልብህም ሆኖ ቃሉ ምን ብሎልሃል? ቀርቦልሃል። እንደሚበላ ሆኖ ቃሉ ምን ብሎልሃል? በአፍህ ምን ብሎልሃል? ቀርቦልሃል። ከዛስ በልብህ ቃሉ ምን የሚል ቃል ነው? የእምነት ቃል ነው ይለዋል። ይህ ኢየሱስ ጌታ ነው የሚለው የምን ቃል ነው ይላል? የእምነት ቃል ብሎ መጽሐፍ ይናገራል። ለምን? የዚህን ስም ስትጠራ your destiny change። ክብር ለኢየሱስ ይሁን። ሙት የነበረ ምን ይሆናል? ሕያው ይሆናል። ሙት የነበረ ተስፋ የተቆረጠለት ምን ይሆናል? ሕያው ይሆናል። የዚህ ስም የሚጠራ ግማሹ አይደለም የሚለው፣ ሩቡ አይደለም የሚለው፣ ሁሉ ምን ይላል? ይድናል። ከምን? ከሁሉ ነገር ይድናል። ከሞት ይድናል፣ ከበሽታ ይድናል፣ ከጥፋት ይድናል፣ ከራሱ ይድናል። ክብር ለኢየሱስ ይሁን። ይህ ጌታ ምን ሊያደርግ መጥቷል? ሊታደግ መጥቷል። ሊያድን መጥቷል። ከምን? ከራሳችን። እንደ በጎች ምን ተቅበዝብዘን የጠፋን ነበርን ይላል። He found us. እሱ ነው ያገኘን። ጌታን አገኘው እንላለን፣ ግን technically ማን ነው ያገኘን? እሱ ነው ያገኘን። መዳን እንኳን ኢየሱስ እንኳን ምን እንደሆነ ምን አናረግም፣ አናውቅም ነበረ። ሰዎች ነገሩን፣ በድንገት በቃ አምናለሁ ብለን ተቀበልን። ከዛ ቀን ጀምሮ ዳይሬክሽናችን ተቀየረ፣ ህይወታችን ተቀየረ። የገሃነም ልጆች የነበርን የብርሃን ልጆች ሆንን፣ የእግዚአብሔር ልጆች ሆንን። ኃጢአት በእኛ ላይ ነግሶ የነበረውን ኃጢአት በደሙ ተሻረልን። ከዛስ የእግዚአብሔር ጽድቅ ተባልን። ይህንን ስም ጠርተን ተሻገርን። አባቶቻችን ይህን ስም ጠርተው ተሻገሩ። ክብር ለጌታ ይሁን። ስለዚህ የዚህን ስም የሚጠራ ምን ይላል? ይድናል። አዲስ ህይወት አገኘን። ሚራክል የሆነ ላይፍ፣ የእግዚአብሔር ህይወት በውስጣችን ያለ መንፈስ ቅዱስ የሚመሰክርልን። ክብር ለጌታ ይሁን። የእግዚአብሔር የራሱ የሆነ ህይወት ተራ ህይወት አይደለም፣ የሚበሰብስ አይደለም። ቅድም በጸሎት እንዳልነው ከማይጠፋ ዘር፣ ከላይ ከጸባኦት ከመጣ ዘር፣ ከናዝሬቱ ኢየሱስ ምን ሆንን? ተፈጠርን። ከማይበሰብስ ዘር። ክብር ለስሙ ይሁን። ኢየሱስ ጌታ ነው። አባቶቻችን በዚህ ስም በዚህ አለት ተሻገሩ፣ አመለጡ፣ ከሞት ስለት አመለጡ ይህን ስም ጠርተው። ለዚህ ምሳሌ እንዲሆነን ዳዊት 18 በቅንፍ እናወጣለንና እናነባለን። እንዴት እንደተሻገሩ፣ እንዴት እንዳመለጡ፣ እንዴት እንደዳኑ፣ ከሞት መካከል እንዴት እንዳመለጡ። በቅንፍ 18 ዳዊት ላይ ምን ይላል? ለመዘምራን አለቃ ከሳኦል እጅና ከጠላት ሁሉ እጅ እግዚአብሔር ባዳነው ጊዜ ይላል። ለመዘምራን አለቃ ከሳኦል እጅና ከጠላቶቹ ሁሉ እጅ ማን ባዳነው ጊዜ? እግዚአብሔር ባዳነው ጊዜ፣ ባዳነው ቀን። በዚህ መዝሙር ቃል ለእግዚአብሔር የተናገረው የእግዚአብሔር ባሪያ የዳዊት መዝሙር እንዲህ አለ ይላል። አቤቱ ጉልበቴ ሆይ እወድሃለሁ። ገና ሲጀምር ቃላት አጣና በምን ጀመር? አቤቱ ጉልበቴ ሆይ እወድሃለሁ። ጉልበት የሆንከኝ ማን ነህ? አንተ ነህ። የታደግከኝ ማን ነህ? አንተ ነህ። ውበት የሆንከኝ አንተ ነህ። ጉልበት ማለት ፓወር ነው። የምንነሳበት ሁሉን ነገር ነው የሚያመለክተው። ስለዚህ አንተ ጉልበቴ ነህ። ስለዚህ ምን እልሃለሁ? እወድሃለሁ። ከውስጥ የሚመነጭ ምስጋና ነው። እንዳውም ምን እንደሚለው ግራ ገብቶት ምን አለ? እግዚአብሔር፣ ሃሌሉያ፣ አለቴ አለው። You are my rock፣ አምባዬ፣ መድኃኒቴ፣ አምላኬ፣ በእርሱ የምታመንበት ምኔ፣ ረዳቴ፣ መታመኛዬ፣ የደህንነቴ ቀንድ፣ መጠጊያዬ። ክብር ለጌታ ይሁን። ዳዊት ቃል አጣና ደረደረለት። የእግዚአብሔር ማዕርጎች በሙሉ አንተ ረዳቴ ነህ፣ አንተ አለቴ ነህ፣ አንተ አምባዬ ነህ፣ አንተ መጠጊያዬ ነህ። ክብር ለ you are my fortress, you are my refuge። አንተ ከሁሉ ከጠላቴ አድነኸኛል። ከሳኦል እጅ ከነሰራዊቱ መጥቶ በእኔና በሞት መካከል አንድ እርምጃ በገባበት በቀረበት ጊዜ አንተ ምን ገብተህ ምን ብለኸኛል? ታድገኸኛል። ክብር ለስሙ ይሁን። አንተ እግዚአብሔር። ለምንድን ነው ሲል ምስጋና የሚገባው እግዚአብሔር ምን እላለሁ? እጠራለሁ። ከዛስ ከጠላቶቼ ምን እላለሁ? እድና። ኢየሱስ ጌታ ነው። የጨለማ ኃይል እየሰማ ጌትነቱ እናውጃለን። በምድሪቱ ላይ እናውጃለን። በተገዳደሩን ላይ እናውጃለን። ክብር ለስሙ ይሁን። ስለዚህ ምስጋና የሚገባውን እግዚአብሔር ምን እላለሁ? እጠራለሁ፣ ከጠላቶቼም እድናለሁ። የትኛው ጠላት? ከማንኛውም ጠላት። ለአንዳንዶቻችን ጠላታችን ራሳችን ነን። ለአንዳንዶቻችን ጠላታችን ድህነት ነው። ለአንዳንዶቻችን ስራ ሊሆን ይችላል። ለአንዳንዶቻችን የ family problem ሊሆን ይችላል። እግዚአብሔር ግን የሚለው ምንድን ነው? ከጠላቶቼ ሁሉ ምን እላለሁ? እድናለሁ። ማንኛውም ነገር እግዚአብሔርን ከማምለክ፣ እግዚአብሔርን ከማምለክ፣ እግዚአብሔርን ከማመስገን፣ ወደ ቤቱ ከመምጣት የሚያግደን በእግዚአብሔርና በእኛ መካከል የሚገባ ሁሉ ጠላት ነው። ከዛ ሁሉ ምን ያደርጋል? ይታደጋል፣ ያድናል። አሜን። ክብር ለኢየሱስ ይሁን። እንዳውም ዝቅ ብሎ ምን ይላል? ቁጥር 17 ከብርቱዎች ከጠላቶቼ ይላል፣ ከሚጠሉኝ አዳነኝ፣ በርትተውኝ ነበረና በመከራዬ ቀን ምን ደረሱብኝ አለ። በቃ የመጨረሻ ባገኙት ጊዜ ዳዊት አሁን አግኝተነዋል፣ ልጁ እንኳን አቤሴሎም በአባቱ ላይ ተነስቶ የአቢጦፌልን ምክር እግዚአብሔር ምን አደረገለት? በተነው። ክብር ለኢየሱስ ይሁን። ምን አደረገለት? በተነለት። ለምን? ዳዊት እግዚአብሔርን መጥራት ያውቅበታል። ኃጢአት ላይ በወደቀ ጊዜ እንኳን ምን አለ? አቤቱ ቅዱስ መንፈስ ምን አትበል፣ ሌላው ብሄድ ችግር የለብኝም አለ። ያንተን ስም የምጠራበትን መንፈስ አትውሰድብኝ አለ። ሌላው ነገር ብሄድ ችግር የለብኝም። ሚልኮል ብትሄድ ችግር የለብኝም። ንግስናው ብሄድ ችግር የለብኝም። ያወጣኝ ያዳነኝ ወደ ንግስና ያመጣኝ ስምህ ነው። ስለዚህ ይህን የምጠራበት ስም ብቻ መንፈስ ምን አትበል፣ አትውሰድብኝ። ክብር ለኢየሱስ ይሁን። በመከራዬ ቀን ምን አሉብኝ? ደረሱብኝ፣ አጣብቂኝ ውስጥ አገኙት። እግዚአብሔር ግን ምን ሆነኝ? ደገፋ የሆነ ወደ ሰፊ ስፍራ ምን አለኝ? አወጣኝ። ያወጣናል። ወዶኛልና ምን አለኝ? ወዶኛልና፣ እስቲ ወዶኛል በሉ። አዳነኝ። ገና ያድንሃል፣ ገና ይታደግሃል፣ ገና ወደ ከፍታ ያወጣሃል። እሱ እንዲሁ አይጥልም። ከእጁ ማንም ምን አይልም፣ አይነጥቃቸውም ይላል። አባቴ ከኔ ይበልጥ ምንድን ነው? ኃይለኛ ነው። ከአባቴ እጅ ማንም አይነጥቃቸውም። እኔና አብ አንድ ነን ይላል ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 10 ላይ። ስለዚህ ምን ይላል? ወደ ሰፊ ስፍራ ምን አለኝ? አወጣኝ፣ ወዶኛልና አዳነኝ። ይሄ ህዝብ እግዚአብሔር ያዳነው ነው። እግዚአብሔር በደሙ የዋጀው ነው። ገና ከተማውን ያድናል። አሜን። እኛ ያለን የምስራች ነው። እኛ ያለን የማዳን ቃል ነው እኛ ውስጥ ያለው።
ሰዎች ሲሰሙ ውስጣቸው በደስታ የሚሞሉበት፣ ያዘኑ የሚጽናኑበት የእግዚአብሔር መንፈስ ያለበት ቃል ነው እኛ ጋር ያለው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። በዓለም ላይ the worst people የነበሩትን ይህን ስም ሲጠሩ they become different። አሜን። ሌላ ሰው ይሆናሉ። የራሳችን መለስ ብለን ስናየው፣ እኔ ራሴን ሳየው I didn't know what I want፣ ምን እንደምፈልግ እንኳን አላውቀውም ነበር። ግን ኢየሱስ ክርስቶስን ተቀበል ብለውኝ በሞኝነት ስብከት ስቀበል ታሪክ ሰጠው፣ ጣዕም ሰጠው፣ ህይወት ሰጠው። ክብር ለኢየሱስ ይሁን። እኔ ጌታን ያገኘሁት በሚስቴ ነው። ጌታ በሁሉም ነው ያባረከኝ። አሜን። በሚስቴ ባረከኝ። ወደ ጌታ እንድመጣ ሚስትን ያገኘ በረከትን ያገኘ በእኔ ላይ ተጽፏል። ክብር ለኢየሱስ ይሁን። ለሁላችሁም እንዲህ ያድርግላችሁ። ወጣቶች ለምታገቡ፣ አሜን፣ ሃሌሉያ። አጭበርባሪ የነበረ፣ ዝሙተኛ የነበረ፣ ሆምለስ የነበረ ኢየሱስ ክርስቶስ ሆም ሆኖ፣ ኢየሱስ ክርስቶስ ቤት ሆኖ፣ ኢየሱስ ክርስቶስ አቀናው፣ ኢየሱስ ክርስቶስ ምዕራፍ ሰጠው፣ ታሪክ ሰጠው። አሜን። እንዲህ አምሮብን ውበት የሆነን ሞገስ የሆነን እሱ ነው። ቅዱስ ሕዝብ ተባልን፣ የእግዚአብሔር ልጆች ተባልን። የልዑል አምላክ እኮ ነው ሰማይና ምድር የፈጠረ። የእግዚአብሔር ልጆች ተብለን ልንጠራ እግዚአብሔር እንዴት ያለውን ፍቅር እንደሰጠን እዩ። ደግሞም ነን። አሜን፣ አሜን። እስቲ ክብር እንስጠው፣ ክብር እንስጠው፣ ክብር እንስጠው። ሃሌሉያ። ስለዚህ ምስጋና የሚገባው እግዚአብሔር ምን እንላለን? እንጠራለን። በጨነቀኝ ጊዜ ምን አልኩኝ? ጠራሁት፣ እሱም ዘንበል አለልኝ። ዘንበል ይላል። ለሚጠሩት ሁሉ ታማኝ ነው እሱ። አባቶቻችን ምንድን ነው ያደረጉት ብትሉ መሰዊያ ሰርተው የአምላካቸው ስም ነበር የሚጠሩት። እነ አብርሃም እንደዛ፣ እነ ይስሐቅ እንደዛ ነበር፣ እነ ዳዊት እንደዛ ነው ያደረጉት። ለእኛ ይሄ ስም እንዲቀልብን አያስፈልግም። ይህ ሰማይ ሊቀበለው የሚገባ ስም ነው። ምድር የሚቀበለው ስም ነው። ከምድር በታች የሚቀበለው ስም ነው። እግዚአብሔር የናዝሬቱ ምን አደረገው? ጌታም ክርስቶስም አደረገው ይላል የሐዋርያት ሥራ ላይ። ምን አደረገው? ጌታም ክርስቶስም አደረገው። ጌታ አልነበረም ማለት አይደለም። ይህንን ጌትነት በእኔና በእናንተ እንዲሰራ ሰው ሆኖ መጣ። እኛና እናንተ እንድንጠራው ሰርተነው ሕይወት እንዲሰጠን እንድንቀየርበት ለእኛ ሲል ሰው ሆነ። እንደኛ እንደ አንዱ ሆነ። ክርስቶስ አደረገው። እናንተ የሰቀላችሁት ብሎ ነው የሚነግራቸው። ለጲላጦስ አሳልፋችሁ የሰጣችሁት እሱ ነው የተቀባው፣ እሱ ነው ፕሮሚስ የገባሁላችሁ፣ በግርግም የተወለደው እርሱ፣ እናንተ የናቃችሁት ይህንን የማዕዘን ራስ ደህንነት ያዘጋጀሁት በእርሱ ነው። አሜን። እሱ ነው። ሌላ መውጫ እኔ አላስቀመጥኩም። አሜን። ሌላ አላስቀመጥኩም። የሱ ስም ሲጠራ ለውጥ ይመጣል። አሜን። ጌትነቱ ሲታወጅ ለውጥ ይመጣል። ስሙ የሚጣፍጥ ነው። ለኛ የሚጣፍጥ ነው፣ ለጠላት ደግሞ ራስ ምታት ነው። አሜን። ለጨለማው ኃይል ለሲኦል መናወጥ ነው። ለኛ ሞገስ ነው። ለኛ ውበት ነው። ለኛ ግድግዳ ነው። አሜን። ክብር ለጌታ ይሁን። ፊልጵስዩስ ላይ ምን ይላል? ከ8 ጀምሮ ምን ይላል? እግዚአብሔር የክርስቶስን ስም እንዴት እንዳከበረው፣ የኢየሱስ ስም እንዴት እንዳከበረው ሲናገር ለመስቀል ሞት እንኳን ምን ያለ ሆነ ይላል? የታዘዘ ሆነ። ስለዚህም እግዚአብሔር ምን አደረገው? ያለ ልክ፣ ልክ የለውም። ያለ ልክ፣ እስቲ ከፍ ከፍ አደረገው በሉ። ያለ ልክ ምን አደረገው? ከፍ ከፍ አደረገው። በየት? በሰማይ፣ በምድር፣ ከምድር በታች፣ ከስሞች ሁሉ በላይ፣ በአለቆች ላይ፣ በኃይላት ላይ፣ በስልጣናት ላይ፣ በእነሱ ላይ ምን አደረገው? ይህንን ስም ሾመው። ይህንን ስም ምን አደረገው? አገነነው። ማ? እግዚአብሔር ከሁሉ በላይ የሆነ ስም ምን አደረገው? ሰጠው። ስሙ የመጣው ከላይ ነው። ኢየሱስ ትይዋለሽ ያለው እግዚአብሔር ነው። ከስሞች በላይ ምን አደረገው? ሰጠው። ስጠራው ስጠራው። አሁን አስተውላችሁ ከሆነ መዝሙሮቻችን ራሱ አዲሱ ትውልድ ወደዚህ ነገር እየገባ ነው። አይኖቻችን ይክፈት። ክብር ለጌታ ይሁን። እነ በረከትን እየወጡ ያሉትን መዝሙሮች መንፈሱን እየያዙት ነው ያሉት።
ኢየሱስ ኢየሱስ የሚል፣ ምክንያቱም ገብቷቸዋል። አሁን ሌላ ነገር ስለ ራሴ ብነግራችሁ ምንም አይጠቅምም። እኛ የተሰቀለውን ክርስቶስ እንሰብካለን አለ ባሪያው። ኢየሱስ ጌታ እንደሆነ እንጂ ራሳችን ምን አንልም፣ አንሰብክም። ስለ ራሴ ረሱሜ ብነግራችሁ የማንም ሰው ሕይወት አይቀየርም፣ የሚሰናከል ይኖራል። ኢየሱስ ጌታ እንደሆነ ብንሰብክ ግን አቅጣጫ ይቀየራል፣ ማዕበሉ ጸጥ ይላል። ምክንያቱም ይህ ማን ነው? ነፋሳት ምን የሚሉለት? የሚታዘዙለት። ስሙ ሲጠራ ክብር ለስሙ ይሁን። አንድ ጊዜ ምን ሆነ? ቃል ዌንስዴይ ላይ ስለ ኢየሱስ ስም አካፈልኩኝና እስቲ ጌታ ሆይ ይህን ስም እስቲ ግለጥልኝ ብዬ ስለ ራሴ መጸለይ ጀመርኩ። አካፍያለሁ። እና ቆይቷል። ከተወሰነ ሳምንት በኋላ በህልሜ ምን አየው? እኔ ከስር እየሄድኩ ከላይ የሆነ ጦር ሲወረወርብኝ ማለት ነው። እና በኢየሱስ ስም ስል ቆመ። It's in my dream። ከዛ ምንድን ነው ብዬ ስጠይቅ ምን አለኝ? ስሜ ስትጠራ ነገሮች ባሉበት ጸጥ ይላሉ አለኝ። ጸጥ ይላሉ አለኝ። የሚወረወር ፍላጻ ይቆማል። ፍላጻው አምላክ ምን አላቸው? በተናቸው፣ ያውካቸዋል። ይህ ስም ሲጠራ ይቆማል። ስሙ ኃይል ይግለጥልን። የስሙ ጉልበት ይግለጥልን። አሜን፣ አሜን። እና ከዛ በኋላ ስጠራው እንደሌላ አይደለም የምጠራው፣ እንደሚሰራ ውስጤ ያውቃል። ሁላችንም እናውቃለን። የሚለያየው ምን ያህል እንደሚሰራ ነው፣ ጉልበቱ ነው። እስቲ ኢየሱስ በሉ። እስቲ ሲኦል ይስማ፣ ኢየሱስ በሉ። መላእክት ይስሙ፣ ኢየሱስ። አሜን። ይህ ትውልድ እግዚአብሔር የሚፈልግ ትውልድ ነው። ኢየሱስን የሚያከብር ትውልድ ነው። እስቲ ቆመን ለሱ እልልታ፣ ምስጋና፣ አምልኮ እንደፈለግን ሆነ ክብር እንስጠው። My Lord Jesus, glory to you። ክብር ላንተ፣ ክብር ላንተ፣ ክብር ለታረደው በግ፣ ክብር ለታረደው በግ፣ ክብር ሰማይና ምድር ለሰራ፣ በደሙ ለጠራን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ላንተ፣ ክብር ላንተ፣ ክብር ላንተ፣ ክብር ላንተ፣ ክብር ላንተ፣ ክብር ላንተ፣ ክብር ላንተ። ሰይ መንፈስ ቅዱስ፣ ሰይ መንፈስ ቅዱስ፣ ሰይ መንፈስ ቅዱስ፣ ክብር ላንተ። Wow! My Lord Jesus, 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 my Lord. ሃሌሉያ። ክብር ለጌታ ይሁን። እግዚአብሔር ያክብራችሁ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ገና እንሰብከዋለን፣ ገና እንዘምርለታለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እሰይ፣ እሰይ፣ እሰይ። አሜን። ሃሌሉያ። ክርስቶስ ከሙታን ሲያስነሳው ይላል፣ ከአለቅነት፣ ከስልጣን፣ ከኃይል፣ ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል ይላል። ሁሉም ከእግሩ በታች ምን አለለት? አስገዛለት። ሁሉ ምን አለለት? አስገዛለት። በሽታው አስገዛለት። ነፋሳት ተገዙለት። ሙታን ተገዙለት። ሕያዋን ተገዙለት። ሙታንና ሕያዋን ይገዛ ዘንድ ክርስቶስ ሞቷልም ሕያውም ሆነዋል ይላል የእግዚአብሔር ቃል። ሁሉ ምን አለለት? ተገዛለት። ሁሉ ከእግሩ ስር ምን አለለት? ተገዛለት። እስቲ ተገዛለት በሉ። ያልተገዛለት የለም። የሚያስደንቀው ከዚህ በኋላ ያለው ቃል ነው።
ሁሉ ከእግሩ በታች አስገዛለት። ከሁሉም በላይ ራስ እንዲሆን ለማን ሰጠው? ለቤተ ክርስቲያን ሰጠው። ለማን ሰጠው? ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላት ነች። እኛ ነን ቤተ ክርስቲያን። ያ ሁሉ ጉልበቱ፣ ያ ሁሉ ኃይሉ፣ ያ ሁሉ ድል፣ ያ ሁሉ ቪክትሪ የሰጠው ለማን ነው? ኢየሱስ ጌታ የሆነው ለእኛ ነው። አሜን። ጌታም ክርስቶስም አደረገው ሲል አልነበረም ማለት አይደለም። ለእኛ ግን አቬይለብል ሆነልን፣ አክሰስ ሆነልን። ስለዚህ ይህን ለማን ሰጠው? ለቤተ ክርስቲያን ሰጠው ይላል። ሰዎች ቤተ ክርስቲያን ደክማለች ይላሉ። ልትደክም አትችልም ማይ ፍሬንድ። አንተ ልትደክም ትችላለህ። የሚያዋጣህ የኢየሱስ ስም ጥራ፣ ትወጣለህ። ከዛ ቤተ ክርስቲያን ሊደክም አይችልም። ይልቅ መንፈስ ቅዱስ ከመቼውም የበለጠ መምጫው እየደረሰ ስለሆነ እያሳመረ እያስዋበ፣ ሃሌሉያ፣ ከመቼውም ይልቅ ድንቅና ተአምራት ሞር ይበዛል። መፈታት ሞር ይበዛል። ጌትነቱ ሞር ይታወጃል። አርማችን ይውለበለባል። ኢየሱስ ከፍ ይላል። በሲያትል ላይ ከፍ ይላል። ሃሌሉያ። ሰማርያ ደስ አላት ይላል። ምን ሰበከላቸው? ክርስቶስን ሰበከላቸው። ሲያትል ኢየሱስ ይሰበክላታል፣ ደስ ይላታል። አሁን የሚወጣው ሕግ አናይም። እኛ በእምነት የምንራመድ ነን። እዚህ ያለ ሰራዊት ይበቃል። ይሰበካል፣ መዳን ይሆናል። ብዙዎች ያመልጣሉ፣ ከጨለማ ግዛት ያመልጣሉ፣ መዳንን ያገኛሉ። ክብር ለስሙ ይሁን። ይህን ስም ሲሰበክ ልዩነት ይሆናል። የግድ ነው። መለያየት ሆነ ነው የሚለው። የግድ ኢየሱስ በከተማ ላይ ሲመጣ ይህ መለያየት ነው የሚሆነው። ተደባልቆ መሄድ አይቻልም። የእግዚአብሔር ወገን ማን ነው የሚል ይመጣል። እሱ ሲመጣ በሐዋርያት በሁሉም ቦታ ላይ መለያየት አለ። ከሐዋርያቱ ለብቻ ሲቆሙ ህዝቡ ሁለተኛ በዚህ ስም እንዳትሉ፣ እንዳታስተምሩ ይሏቸዋል። ከተማዋን በትምህርታችሁ እንሞላታለን፣ እንሞላታለን። በኢየሱስ ትምህርት ትሞላለች። ክብር ለስሙ ይሁን። ሃሌሉያ። My Lord Jesus. አሜን። ሃሌሉያ። ራእይ አንድ ቦታ ላይ አነባለሁ። ካለውና ከነበረው፣ ራእይ 1 ቁጥር 5። ይሄ ዮሐንስ በጣም የሚወደው ደቀ መዝሙር ደረቱ ላይ ተጠግቶ ማን ነው ብሎ የሚጠይቅ፣ በግራና በቀኝ እንቀመጥ ካሉት የያዕቆብ ወንድም ማለት ነው ዮሐንስ። ከዛ በፍጥሞ በጌታ ቀን ሳለ ጌታ መጣና ያናግረው ጀመር። ቁጥር 5 ላይ ምን ይላል? ካለው ከነበረው ከሚመጣው በዙፋኑ ፊት ካሉት ይላል። ካለው ስለ ምንድን ነው የሚያወራው? ስለ አሁን ነው የሚያወራው። አሁን ኢየሱስ አለ። ከሚመጣው ይላል፣ ይመጣል። By the way ለእኛ ማራናታ ማስፈራሪያችን አይደለም። ብዙ ጊዜ ሰዎች ጌታ ይመጣል ብለው ለእኛ ደስታችን ነው፣ የምንጠብቀው ተስፋችን ነው። That's our hope. That's ያለን ተስፋ እሱ ነው። የምንጠብቀው እሱ ነው። ስለዚህ ማስፈራሪያ አይደለም። ማስፈራሪያ ለማያምኑ ነው። ለእኛም የምስራች ነው። ኢየሱስ ይመጣል። ማራናታ እስቲ በሉ። ይመጣል። በክብር ይመጣል። በግርማ ይመጣል። በታላቅነት ይመጣል። ከብዙ መላእክት ከእሱ ጋር እንከብራለን፣ ከእሱ ጋር እንነግሳለን። የምንጠብቀው ክብራችን እሱ ነው። ከሚመጣው አለ፣ በዙፋኑም ፊት ለፊት ካሉ ከሰባት መናፍስት ከታመነው ይላል። እሱ ታማኝ ነው። ከታመነው ምስክር፣ ከሙታን በኩር፣ የምድር ነገስታት ገዢ። ቅድም ጸልየናል አይደለም? እምቢ ያሉ ሁሉ ለእሱ ይገዛሉ። የምድር ነገስታት ምንድን ነው? ገዢ ነው። እዚህ የጸለይነው ጸሎት ኢትዮጵያ ይሰራል። የትም ዓለም ላይ ምድር አሁን እየተነዋወጠች ነው ያለችው። አሜሪካ እንኳን ፕሬዚደንት ምርጫ ላይ አሁን ሰው ግራ የገባበት ሰዓት ነው። ግን ኢየሱስ ክርስቶስ የምድር ነገስታት ሁሉ ምንድን ነው? ገዢ ነው። የነገስታትን ልብ እንደ ፈሳሽ ውሃ ወደ ፈለገው ማሽከርከር የሚችል፣ እነ ናቡከደነጾርን ምን የሚያደርግ፣ ከፈለገ ወደ እንስሳ የሚቀይር፣ አይምሮን ከፈለገ የሚወስድ፣ ከፈለገ ደግሞ የሚመልስ ይህ አምላክ የኛ አምላክ ነው። የምንጮኸው ወደ እሱ ነው። እሱ የምድር ነገስታት ሁሉ ምንድን ነው? ገዢ ነው። አሁን ያለው በክብር በግርማ ነው። በአብ ቀኝ ነው ያለው።
ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። ቁጥር 8 ደግሞ ምን ይለዋል? ያለው የነበረው፣ ይሄ ነገር ይደጋግመዋል። ያለው የነበረው የሚመጣው እያለ ማለት ነው። ሁሉንም የሚገዛ ጌታ ይላል። አሁን ደግሞ ቅድም የምድር ነገስታት ምን ገዢ፣ አሁን ደግሞ ሁሉን የሚገዛ ጌታ፣ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ቁጥር 12 ላይ ምን ይላል? የሚናገረኝ ድምፅ ለማየት ምን አልኩ? ዘወር አልኩ። ዞር ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው፣ ደረቱንም በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱን ጠጉር እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውሃዎች ድምፅ ምን አለ ነበረ። በቀኙ እጅም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱንም በኃይል እንደሚያበራ እንደ ፀሐይ ነበረ ይላል። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ምን አልኩ? ወደቅኩ። ይህንን ግርማ አይቶ ማንም መቆም አይችልም። ይህንን ክብር አይቶ በዚህ ስጋ ማንም መኖር አይችልም። ይህ ኢየሱስ ድሮ የምናውቀው ጎስቋላ አይደለም አሁን ያለው። በሸላቾቹ ፊት ዝም እንዳለ አይደለም ያለው። አሁን ከአፉ የሚወጣ ስለታም ሰይፍ አለ። ከአፉ የሚወጣ ቃል አለ። በክብር በግርማ ነው የሚገለጠው። ክብር ለኢየሱስ ይሁን። በአብ ቀኝ ነው። ቀኝ የኃይል ምልክት ነው። እንዳውም ጳውሎስ ምን ይላል? ክርስቶስ እንኳን ኢየሱስ እንኳን ድሮ በስጋ የምናውቀው ብንኖር አሁን እንደዛ አናውቀውም አለ። ሁለተኛ ቆሮንቶስ 5:16 ላይ ሰው እንኳን ማንም በክርስቶስ አውቃለሁ አለ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ክርስቶስ እንኳን ድሮ በስጋ በገሊላ የምናውቀው ብንኖር፣ በናዝሬት የምናውቀው ብንኖር፣ በዛ ጊዜ ሲጽፍ በሕይወት የነበሩ ሰዎች ስለነበሩ ኢየሱስ ክርስቶስ አብራችሁ የበላችሁት ብትኖሩ፣ የጠጣችሁ ብትኖሩ አሁን እንደዛ ምን አንለውም፣ አናውቀውም። እሱ በግርማ በአብ ቀኝ ነው ያለው። እሱ በኃይል ነው ያለው። እሱ ሰማይና ምድር እያስተዳደረ ነው። የምድርና የሰማይ ገዢ ነው። ሁሉ የሚገዛ ጌታ የሚለው ለዛ ነው። የነገስታት ንጉስ፣ የጌቶች ጌታ ይለዋል። ነገስታት አሉ፣ ገዢዎች አሉ። ግን እሱ ምንድን ነው? ከሁሉ በላይ ነው። ከነገስታትም በላይ ነው፣ ከጌቶችም በላይ ነው። ክብር ለኢየሱስ ይሁን። ስለዚህ ሁሉን ይገዛል ይላል። ክብር ለኢየሱስ ይሁን። ከኛ ጋር ያለው ዓለም ላይ ካለው ይበልጣል። ክብር ለስሙ ይሁን። ከኛ ጋር ያለው ዓለም ላይ ካለው ምን ይላል? ይበልጣል። ዓለም ላይ በሽታ አለ፣ መከራ አለ፣ ሰይጣን አለ፣ ሲስተሙ አለ፣ ብዙ ነገር አለ። ዓለም ላይ ካለው ሁሉ ግን እኔና እናንተ ውስጥ ያለው ይበልጣል። በወደደን በእርሱ ከአሸናፊዎች እንበልጣለን። ሲበልጣለሁ በሉ። ከአሸናፊዎች በእርሱ ነው። በወደደን በእርሱ በደሙ ካጠበን። አሜን። ከአሸናፊዎች አሸናፊዎች አሉ። ዊነርስ የሚባሉ አሉ። ሌሎችን ያሸነፉ፣ ሌሎችን ያንበረከኩ። ግን ከነሱ በላይ ምን እንላለን? እንበልጣለን። ክብር ለጌታ ይሁን። የሚያስደንቀው ይህ ብቻ አይደለም። ቆላስያስ ላይ ምን ይለናል? በዚህ የክብር ጌታ ሆናችሁ እንዳውም ተሞልታችኋል ይላል። ይሄ ጌታ ከውጭ አይደለም ያለው። እስቲ በአንቺ ውስጥ ነው ያለው በሉ። በአንተ ውስጥ ነው ያለው። ይሄ ጌታ እንደ ሌሎች አይደለም፣ በእኛ ውስጥ ይኖራል መጽሐፍ ቅዱስ እንደሚል። ሃሌሉያ። ቆላስያስ 1 ላይ ከቁጥር 27 ጀምሮ እንደዚህ ይላል። ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ ምስጢር ነው። አሁን ግን ለቅዱሳኑ ምን ብሏል? ተገልጧል። እስቲ ተገልጦልኛል በሉ። ተገልጧል። ለእርሱም እግዚአብሔር በአሕዛብ ዘንድ ያለው የዚህ ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ምስጢሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው። ይሄ ትልቅ ምስጢር ነው አለው ጳውሎስ። ከዘመናት በፊት ምን ተብሎ የነበረ ተደብቆ ማንም ያልደረሰበት ሬቨሌሽን ነው። አሁን ግን ለአሕዛብ እግዚአብሔር ሊያስታውቅ ወደደ። አእምሮአችንን ከፈተ፣ ልባችንን ከፈተ። ይህም የክብር ተስፋ the hope of glory የሆነው Jesus Christ በእናንተ ውስጥ፣ በእኔ ውስጥ፣ በአንተ ውስጥ መሆኑ ነው። ይህ ከአእምሮ በላይ ነው። ማንም በአእምሮ የምንረዳው ነገር አይደለም። ይህ ገዢ ያለው ሰማይና ምድርን በቃሉ የደገፈ እግዚአብሔር።
እሱ በእኔና በእናንተ ውስጥ አለ። The moment ኢየሱስ ጌታ ነው ብሎ ሰው ሲቀበል ይህ የክብር ንጉሥ በሱ ውስጥ ይገባል። አሜን። ይሄ ታላቅ ሚስጥር ነው። እውነትም ታላቅ ሚስጥር ነው። እግዚአብሔር አይኖቻችን ይክፈት፣ ልቦናችን ይክፈት፣ መንፈሳችን ይክፈት። ሃሌሉያ። ምዕራፍ 2 ቁጥር 9 ላይ ቆላስያስ ምን ይላል? በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል። Divine fullness። በእርሱ የመለኮት ሙላት ሁሉ ምን ብሎ ይኖራል? እስቲ ተገልጦ ይኖራል ብሎ። የመለኮት ሙላት በእርሱ ተገልጦ ይኖራል። እሱ ብቻ አይደለም። ሃሌሉያ። ለአለቅነትና ለስልጣናት ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል። እስቲ ተሞልቻለሁ በሉ። እስቲ ለራሳችሁ ለአለቅነት በሉ፣ ለስልጣናት ሁሉ ራስ በሆነ በእርሱ ተሞልቻለሁ። ክብር ለጌታ ይሁን። ቆመን እንጸልያለን። ክብር ለኢየሱስ ይሁን። ቆመን እንጸልያለን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ሃሌሉያ። ቆመን እንጸልያለን። እግዚአብሔር ድንቅና ተአምራትን ያደርጋል። ሃሌሉያ። ወደ ስሙ እንመጣለን። ካለንበት እንወጣለን። የወጣን ካለን ከክብር ወደ ክብር እንወጣለን። ያልተሰሩ ይሰራሉ። የፈረሰው ይጠገናል። አሜን። ያስጨነቀን ይወጋል፣ ያድናል፣ ይታደጋል ይላል። አባቶቻችን ጠርተው እንደዳኑ እኛም ጠርተን እንድናለን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ወደሚታደገው፣ ወደ ክቡር ሆነው፣ ወደ ንጉሥ ወደ ሆነው፣ ሁሉ ጌታ ወደ ሆነ፣ የሁሉ አምላክ ወደ ሆነ፣ ሁሉ ወደሚታዘዝለት፣ ነፋሳት እንኳን ለስሙ ተገዛለት አሉ። ይህ ማን ነው አሉ። ወድቀው ሰገዱለት። ሁሉ የሚገዛለት፣ ሁሉ የሚገዛ ጌታ፣ ሁሉ የሚንበረከክለት፣ ጉልበት ሁሉ ለእግዚአብሔር አብ ክብር፣ ኢየሱስ ጌታ ነው የሚልለት። ሃሌሉያ። ወደዚህ አምላክ ነው የምንጮኸው። ወደሚያድን፣ ወደሚታደግ፣ ያድናል፣ ይታደጋል ወደ ተባለለት፣ ዳዊት አለቴ ወዳለው፣ አምባዬ ወዳለው፣ መጠጊያዬ ወዳለው፣ ረዳቴ ወዳለው፣ ስንጠራው የሚታደግ ስም፣ ስንጠራው ነፃ የሚያወጣ ስም፣ ካለህበት ነገር ያወጣሃል። ካለህበት ነገር ነፃ ያወጣሃል። ካለህበት ነገር ይታደጋል። ይህ ቃል የጸና ነው። አንዱ ጌታ የሁሉ ጌታ ነው። ለሚጠሩት ሁሉ ባለጠጋ ነው ይላል። ለሚጠሩት ሁሉ ባለጠጋ ነው። በምትጠራው ነገር ባለጠግነቱን ይገልጣል። በምትጠሪው ነገር ባለጠግነቱ ይገልጣል። ማዳኑ ይገልጣል።
ኢየሱሴ ያንተ ስም ነው እወደዋለሁኝ።
ጥሩት ይህንን ስም፣ ጥሩት ይህንን ስም። ኃይል ትቀበላላችሁ፣ ጉልበት ትቀበላላችሁ። ኃይል እንቀበላለን። አለሁኝ።
ስላንተ በየዕለቱ፣ ስላንተ በየዕለቱ በየማታ መስማት አይሰለች፣ መስማት አይሰለች።
አንድ ጥያቄ አቀርባለሁ። ለመጀመሪያ ጊዜ ኢየሱስን ጠርታችሁ የማታውቁ፣ እንደናንተ የዘላለም ሕይወት ማግኘት እፈልጋለሁ። ዛሬ ከኃጢአት እስራት ነፃ መውጣት እፈልጋለሁ። የዘላለም ሕይወት ማግኘት እፈልጋለሁ። ልናግዛችሁ እንፈልጋለን። ባላችሁበት እጃችሁን አንሱ፣ እጃችሁን አሳዩ።
ሕይወቴ እንዲቀየር እፈልጋለሁ፣ ሕይወቴ እንዲቀየር እፈልጋለሁ የምትሉ ሌሎቻችን እጆቻችን ዝቅ እናደርጋለን። ለመጀመሪያ ጊዜ ይህንን ጌታ መጥራት እፈልጋለሁ፣ ካለሁበት ነፃ መውጣት እፈልጋለሁ፣ ከሲኦል መዳን እፈልጋለሁ፣ ወደ ሲኦል መሄድ አልፈልግም የምትሉ እጆቻችሁ ወደ ላይ ከፍ ከፍ አድርጉት። አንድ እዛ ይታየኛል። ክብር ለእግዚአብሔር ይሁን። ሌላ፣ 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 ሌላ። የመዳን ቀን ነው። አይዟችሁ፣ አትፍሩ። እሱ ያድናል፣ ይታደጋል። ግድ የላችሁ። አቅጣጫችሁን ይቀይራል፣ ሕይወታችሁን ይቀይራል። ወንድሜ እዛ ጋር ያለ ና ወደዚህ፣ ና ወደዚህ፣ ግድ የለም ና፣ አትፍራ። ኢየሱስ ይወድሃል፣ በደሙ ያጥብሃል፣ የዘላለም ሕይወት ይሰጥሃል። እዛ ጋር አንድ እህት ያለች ነይ። ራሳ በደሌን ሁሉ ይቅር በለኝ፣ መተላለፌን ደምስስ፣ በደምህ እጠበኝ፣ ልጅህ አድርገኝ፣ ስላጠብከኝ፣ ልጅህ ስላረከኝ አመሰግናለሁ።
ኃጢአቴን በደሌን ሁሉ ይቅር በለኝ፣ መተላለፌን ደምስስ፣ በደምህ እጠበኝ፣ ሰማኝ ስላጠብከኝ፣ ልጅህ ስላረከኝ አመሰግናለሁ።
ዓለምን፣ ኃጢአትን፣ ራሴን እክዳለሁ።
ዓለምን፣ ኃጢአትን፣ ራሴን እክዳለሁ።
በመንፈስህ ሙላኝ።
በመንፈስህ
ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። እንጸልይላቸዋለን። ሃሌሉያ። ያድናል ኢየሱስ፣ ይታደጋል፣ ቀንበርን ይሰብራል። ታንስ
ስሰማው፣ ስሰማው፣ ስሰማው፣
ስሰማው፣ ስሰማው፣ ስሰማው የማይሰለቸኝ። ሃሌሉያ! ክብር ለኢየሱስ ይሁን። እስቲ ለዚህ ለጌታ ክብር እንሰጠዋለን። ሃሌሉያ! ሃሌሉያ! ስሙ ተጠርቷልና ያድናል ወገኖቼ። በዚህ ስፍራ ላይ የኢየሱስ ስም ነው የተነገረው። ታላቅ የሆነ በሰማይና በምድር የሚገዛ፣ ሰዎችን ከኃጢአት ባርነት ነፃ የሚያወጣ፣ ይኸው በዓይኖቻችን አየን፣ ወገኖቻችን ነፃ ሲያወጣ። ስለዚህ ለእሱ ክብር ይገባዋል። ለእርሱ ክብር ይገባዋል። ለእርሱ ክብር ይገባዋል። ሃሌሉያ። እስቲ እጆቻችንን በራሳችን ላይ እንጭናለን። ምክንያቱም ይሄ ስም ድንቅ ስም ነው። በዚህ ስም የማይገዛ ስልጣን፣ የማይገዛ ችግር፣ የማይገዛ በሽታ፣ የማይለቅ የለም። ስለዚህ ማንኛውም የሆነ ያወከንን፣ ያስቸገረንን፣ የሚያሰጋንን አንተ ገዢ ነህ፣ በእኔ ላይ ያለውን ሁሉ ትገዛዋለህ፣ ትነቅለዋለህ ብለን እንጸልያለን በእምነት። በጌታ በኢየሱስ ክርስቶስ ስም የነገስታት ንጉሥ፣ የጌቶች ጌታ፣ የኃያላን ኃያል፣ የገዢዎች ገዢ፣ ከስሞች ሁሉ በላይ የሆነ የኢየሱስ ክርስቶስን ስም እንጠራለን። በዚህ ስም በወንድሞቼ በእህቶቼ ላይ ያለ በሽታ ቢሆን፣ ማጣት ቢሆን፣ ችግር ቢሆን፣ ሐዘን ቢሆን፣ ጉስቁልና ቢሆን በዚህ ስም እንዲንበረከክ አዛለሁ። አሁን መዳኗ በሰውነቷ ታወቃት ተብሎ እንደተጻፈ፣ ጌታ ሆይ፣ ይሄ ስም ሰማይና ምድርን የዘረጋ፣ ባህርና ውቅያኖስን የፈጠረ፣ ከምድር በታችና ከምድር በላይ ሁሉ የሚገዛ፣ ሁሉም በስልጣኑ ቃል የደገፈ፣ ይሄን ስም ታምኜ እጠራለሁ በወገኖቼ ላይ። በጌታ በኢየሱስ ስም የለቀቀ ይሁን። በጌታ በኢየሱስ ስም የለቀቀ ይሁን። በሕዝብ ላይ ያለ ማንኛውም ቀንበር፣ በስውር የሆነ በገሃድ የሚሰራ፣ ተሰውሮ ይሆን ተገልጾ የሚሰራ፣ ከተጠራው ከስም ስልጣን የተነሳ በጌታ በኢየሱስ ስም ይነቀል። በጌታ በኢየሱስ ስም ይነቀል። በጌታ በኢየሱስ ስም ይነቀል። አሁን ፈልገው ይጡት። አሁን ፈልገው ይጡት። እግዚአብሔር ሆይ፣ ስለሰማህን እናመሰግንሃለን። የጸለይንበትን አምነናል።
ስለተቀበልን እናመሰግንሃለን። ዛሬ በቃልህ ያገለገለው ባሪያ የተባረከ ይሁን። እግዚአብሔር ሆይ፣ በጸጋ ላይ ጸጋ ጨምርለት። እርሱና ቤቱን ባርክ። እርሱና ለእርሱ የሆነውን ባርክ። እግዚአብሔር ሆይ፣ በአምልኮ በዝማሬ ያገለገሉን፣ ሙዚቃ በመጫወት፣ ሳውንድ ሲስተም በመጫወት ያገለገሉን፣ ሕፃናትን በማስተማር፣ በሻይ ቡና፣ በሚታይ በማይታይ ሕዝብህንና አንተን ያገለገሉ ባሪያዎች ሁሉ ይባረኩ። ቤታቸው ይባረክ፣ ኑሯቸው ይባረክ፣ ጤናቸው ይባረክ፣ ኢኮኖሚያቸው ይባረክ። ሕዝብ የተባረከ ይሁን። የሕዝብ ጠላት የተቀጠቀጠ ይሁን። አገራችን የተባረከ ይሁን። ምድራችን የተባረከ ይሁን። ሕዝባችን የተባረከ ይሁን። እናመሰግንሃለን። ክብሩን ሁሉ ለአንተ ሰጠን በኢየሱስ ክርስቶስ ስም። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላምንም ይስጣችሁ። የእግዚአብሔር አብ ፍቅር፣ የልጁ የክርስቶስ ኢየሱስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን። ጌታ ይባርካችሁ።